ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ።
ጸልዩ ወንጌል ቅዱስ። ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ። ከመ ኢይንብብ አፉየ አጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። ዝ ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ወትረ ስባሔ እምድር እስከ አርያም ለዓለመ ዓለም አሜን። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ከፈሪሳውያን ወገን ኒቆዲሞስ የተባለ የአይሁድ አለቃ አንድ ሰው ነበረ። እርሱም አስቀድሞ በሌሊት ወደ ጌታ ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ፣ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ተአምራት ሊያደርግ የሚችል የለምና። ጌታ ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ የእግዚአብሔርን መንግሥት ለማየት አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል አለው። ዳግመኛም ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይችላልን አለው። ጌታ ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነውና፣ ከመንፈስም የተወለደ መንፈስ ነውና። ስለዚህም ደግሞ ልትወለዱ ይገባችኋል ስላልሁህ አታድንቅ። ነፋስ ወደ ወደደው ይነፍሳልና ድምፁንም ትሰማለህ እንጂ ከየት እንደሚመጣ ወዴት እንደሚሄድም አታውቅም። ከመንፈስ ቅዱስም የሚወለድ ሁሉ እንደዚሁ ነው። ኒቆዲሞስም መልሶ ይህ ሊሆን እንደምን ይቻላል አለው። ጌታ ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ግን ይህን ነገር አታውቅም አለው። የምናውቀውን እንድንናገር ባየነውም እንድንመሰክር እውነት እውነት እልሃለሁ፣ ግን ምስክርነታችንን አትቀበሉንም። በምድር ያለውን ስነግራችሁ ካላመናችሁኝ በሰማይ ያለውን ብነግራችሁ እንደምን ታምኑኛላችሁ? በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ለዘላለም ይፈረድበታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን እንደምን አደራችሁ? የእግዚአብሔር ስሙ የተባረከ የተቀደሰ ይሁን። በዛሬው ዕለት ያለውን ሰንበት ከፈሪሳውያን ምሁራን ውስጥ አንዱ የሆነው ኒቆዲሞስ ወደ ጌታችን ሄዶ የእሱ ወገኖች ሲቃወሙ፣ እሱ ግን ለየት ባለ መልኩ አዋጃቸውንም ሳይፈራ ውሳኔያቸውንም ሳይፈራ ሄዶ ሊነጋገር ፈልጎ ስለተማረና ተምሮም ተረድቶ ስለመጣ የእሱ አሰራር ታሪካዊ በመሆኑ አንዱን ዕለተ ሰንበት እሱ ላደረገው አድራጎት እንዲሆን በማለት የዛሬውን ዕለት በሱ ስም ሰንበቱን እንዲሰየም አድርገውት ኒቆዲሞስ ይባላል። እንግዲህ ቅዱስ ያሬድ ይህንን አስመልክቶ ኒቆዲሞስን የታሪኩን ሕይወቱን እና ሄዶ ለትምህርት ፈቃደኛ ሆኖ መማሩን ይህንን መዝግቦ ኒቆዲሞስ ተብሏል። ይህንን እንግዲህ አስመልክቶ የተነገረውን በዛሬው ዕለት የተነገረውን ስርዓተ ጸሎት በትምህርት መልክ እናቀርበዋለን። ይኸውም ከመዝሙር የተቀረበው መዝሙር 16 ቁጥር 3 ላይ ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ በአፉየ ግብረ እጓለ እመሕያው። ይህ መዝሙር የተደረሰ በሳኦል ጊዜ ነቢዩ ዳዊት ስለ ራሱ የተናገረው ነው። ያው ከሳኦል ጋር ባለው ግጭትና ሊገድለው የሚፈልገው በነበረው ምክንያት የተናገረውን ይህንን ለኒቆዲሞስ ደግሞ አመቺና ወይም አስማሚ አድርገው አቅርበውታል። መጀመሪያ ዳዊት የተናገረውን ስለ እሱ የተናገረውን ካለፍን በኋላ ወደ ኒቆዲሞስ እንመለሳለን። ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በመዓልትም በሌሊትም ጠላቴን ከእጄ ጥለህ ይገድለው ይሆን አይገድለው ይሆን ብለህ መረመርከኝ። አመከርከኒ ወኢተረክበ ዐመፃ በላዕሌየ፣ እንዲህ ብትመረምረኝ በእጄ መግደል በቃሌ መበደል በልቡናዬ ቂም በቀል አልተገኘብኝም። ከመ ኢይንብብ በአፉየ ግብረ እጓለ እመሕያው፣ ሰው ሰውኛዋን ነገር እንዳልናገር ወይም ግብረ እጓለ እመሕያው ይላል። ሰው በቃሉ ፈክሮ ዘምሮ የሚያደርገውን ነገር እንዳላደርግ ብሎ ዳዊት በሳኦል ላይ ያለውን አመለካከት እንዲህ ብሎ ተናግሯል። ይህንን አረፍተ ይህን ንባብ ለኒቆዲሞስ ስንሰጠው ሐወጽከኒ ሌሊተ ወፈተንኮ ለልብየ ይላል። ኒቆዲሞስ ጌታችን ዘንድ ሄደው ሊማር ሄደው ሌሊት ስለነበረ ሐወጽከኒ ሌሊተ፣ በሌሊት ጎበኘኸኝ፣ ወፈተንኮ ለልብየ፣ ልቡናዬንም መረመርከው፣ በትምህርት መረመርከው ማለት ነው። አመከርከኒ ወኢተረክበ ዐመፃ በላዕሌየ፣ መረመርከኝ፣ ባፌ በደል በልቡናዬ በቃሌ መበደል በልቡናዬ በቀል አልተገኘብኝም ይላል ኒቆዲሞስ። ምክንያቱም ከነሱ ተለይቶ ኒቆዲሞስ አይሁድ ወይም ፈሪሳውያን ጌታን በሚጣሉበት ጊዜ ኦሪታችን በሰው ላይ ያለ አግባብ አትፈርድምና ብሎ ፍርዳቸውን ሁሉ የተቃወመ ሰው ስለነበረ መረመርከኝ በቃሌ በደል አልተገኘም ያለው ይህንን አስመልክቶ ይሆናል። ከመ ኢይንብብ በአፉየ ግብረ እጓለ እመሕያው፣ ግብረ እጓለ እመሕያው በሙሴ ኢያሱ ሰውን በሙሴ በኢያሱ አድሮ የሰራትን ኦሪትን እንዳልናገር ማለት ኦሪትን ትቼ ወደ ወንጌል እንድሄድ ከመ ኢይንብብ በአፉየ ግብረ እጓለ እመሕያው በሙሴ በኢያሱ የተሰራችውን ኦሪትን መቀበል ትቼ ወንጌልን ካንተ እማር ዘንድ ቀርቤያለሁ በሚል ይህንን ኒቆዲሞስ ለራሱ ማለት ዳዊት የተናገረውን ለኒቆዲሞስ አስመልክተው ተናግረውታል። እንግዲህ አሁን ወደ ወንጌሉ እንሄዳለን። ወደ ወንጌሉ ስንሄድ ዮሐንስ ወንጌል ምዕራፍ 3፣ ሶስቱ ወንጌላውያን ስለ ኒቆዲሞስ አልጻፉም። ዮሐንስ ወንጌላዊ ግን ያው ወንጌሉ መሙሊያ ነውና ሶስቱ አልፈውት የሄዱትን የኒቆዲሞስን ታሪክ ያው በሚያውቀው መንገድ ገልጦ ጽፎታል። ያንን እናነባለን። ምዕራፍ 3። ከፈሪሳውያን ወገን የአይሁድ አለቃ የሚሆነ ኒቆዲሞስ የሚባል አንድ ሰው ነበረ። ከአይሁድ ወገን ምሁራን የነበሩ ጌታ በሚያስተምርበት ጊዜ አንድ ኒቆዲሞስ፣ ሁለተኛ ገማልያል ነበሩ። እነዚህ ሁለቱ ከአይሁድ ወገን ተምረው ብቁ የሆኑ ሊቃውንት ስለነበሩ ኒቆዲሞስ ስለ ክርስቶስ አይሁድን ተቃውሟል። ገማልያል የክርስቶስን ደቀ መዛሙርት ሐዋርያትን በሚያንገላቷቸው ጊዜ ጥሩ አስተያየት ሰጥቷል። ምክንያቱም እኒህ ሰዎች አሰራራቸው ወደ ሰው ከሆነ ያልፋል፣ ይጠፋል፣ የእግዚአብሔር ከሆነ ሊጠፋ አይችልም ብሎ አስተያየት የሰጡ የሚመሰገኑ ሊቃውንት ስለነበሩ ነው። እርሱም ኒቆዲሞስ በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ሆነ በቀር አንተ የምታደርገውን እነዚህ ምልክቶች ሊያደርግ የሚችል የለምና ይለዋል። ምክንያቱም ኒቆዲሞስ ምሁረ ኦሪት እንደመሆኑ የተነገረውን ትንቢት የተቆጠረውን ሱባዔ ሁሉ ያውቃልና ስለሚያውቅ አንተ የምታደርገው እነዚህ ምልክቶች ሊያደርግ የሚችል የለም፣ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ምክንያቱም እንዲወርድ እንዲወለድ የተነገረውን ትንቢት ያውቅ ነበርና ማለት ነው። ጌታ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። ኒቆዲሞስ ስጋዊውን ነገር ቢናገር ጌታ ግን ወደ ዘላቂው ወደ መንፈሳዊ ሕይወት ወስዶ አነጋገሩን ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ብሎ ዳግመኛ ልደት እንዳለ በልጅነት በጥምቀት ልጅነት እንደሚገኝ አስተምሮታል። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ስጋዊ ልደት መስሎት ይህን ተናግሯል። ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ይችላልን አለው። ጌታ መልሶ እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ምክንያቱም ኒቆዲሞስ ምሁረ ኦሪት እንደመሆኑ የተነገረውን ትንቢት የተቆጠረውን ሱባኤ ያውቃልና። አንደኛ ፈሪሳውያን በጌታ ላይ በአመፅ በተነሱ ጊዜ ስለ ጌታ ተቆርቁሮ ምስክርነት ሰጥቷል። ዮሐንስ 7:50። ሁለተኛ በስርዓተ ግንዘት ላይ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ ከአርማትያሱ ዮሴፍ ጋር እንደ አይሁድ አገናነዝ በተልባ እግር ልብስ የጌታን ስጋ የከፈነ ነው። ዮሐንስ 19:38-40። ትንቢቱን ስላወቀ ከእግዚአብሔር ዘንድ እንደመጣ ሰው እንደሆንክ እናውቃለን አለው። ጌታችንም ስለ ዳግመኛ ልደት ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ልደቱን መወለጃውን ጭምር ሲነግረው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግሥተ ሰማያት መግባት አይቻለውም አለው። ማስረጃውንም በነፋስ ምሳሌ መስሎ ነገረው። ምን ላለው? ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ። ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅም። ከመንፈስ ቅዱስ የተወለደም ሁሉ እንዲህ ነው ብሎ ምሳሌውን ከመንፈስ ቅዱስ የሚገኘውን ልደት በነፋስ መስሎ ነግሮታል። ይኸው ምንድን ነው? መንፈሰ ረድኤት በወደደው ያድራል። ከወዴት እንደመጣ ግን ድምፁን ትሰማለህ ማለት ትንቢት ሲያናግር ቋንቋ ሲያስተረጉም ትሰማዋለህ። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ሀብተ ሙሴ ለኢያሱ፣ ሀብተ ኤልያስ ለኤልሳዕ ሲሰጥ የሚያውቅ የለም። እንደዚሁም ከመንፈስ ቅዱስ የሚወለዱትም ልደት እንዲሁ አይታወቅም። ነፋስ ዛፍን ሲወዘውዝ ይታያል እንጂ በርቀት በዓይን አይታይም። ሀብተ መንፈስ ቅዱስም ትሩፋት ሲያሰራ፣ ለትሩፋት ሲያሰልፍ፣ በጎ ምግባር ሲያሰራ፣ ለሃይማኖት ሲያነቃ፣ ሲያተጋ፣ በሰው አድሮ ሲሰራ ይታያል እንጂ ነፋስ በዛፍ ሲያንቀሳቅስ እንደማይታይ ሀብተ መንፈስ ቅዱስም አለመታየቱን በነፋስ መስሎ ነገረው። ከዚህም ቀጥሎ ኒቆዲሞስ መልሶ በዚህ አልተወሰነም፣ ይህ እንዴት ሊሆን ይችላል አለው። ጌታም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነትም የምናውቀውን እናገራለን፣ በሕልውና ያየነውን የሰማነውን እንናገራለን፣ እንመሰክራለን፣ ምስክርነታችንን ግን አትቀበሉትም ይላል። ለጊዜው ኒቆዲሞስ አምኖ ሊማር መጥቷል። የሆነ ሆኖ የአይሁድን ማለት ሂደት ሲነግረው ነው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት? ምድራዊ ልደቴን ብነግራችሁ ያላመናችሁ ሰማያዊ ልደቴን ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ ከሰማይ ከወረደው ከወልደ እጓለ እመሕያው በቀር ወደ ሰማይም የሚያርግ የለም ብሎ ርደቱን እርገቱን ይነግረዋል። እሱም በሰማይ የሚኖረው የሰው ልጅ ነው ብሎ ሁለተኛው ዓለምን ተሰቅሎ ስለማዳኑ ሙሴ በምድረ በዳ ያደረገውን አርዌ ብርት ተሰቅሎ ያደረገውን ታሪክ ይነግረዋል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ታሞ ሙቶ በመስቀል ላይ ተሰቅሎ ማዳኑንም ይነግረዋል። እንግዲህ ታሪኩ ይህንን ይመስላል። እዚህ ላይ ፍሬ ነገር እንግዲህ የምናየው ምንድን ነው? ለኒቆዲሞስ በተሰጠው ትምህርት ሰው ከውሃና ከመንፈስ ዳግም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። እዚህ ላይ ሶስትነትን ነግሮታል። በውሃ የመሰለው ወልድን ነው። መንፈስ ቅዱስ ብሎ ከመንፈስ ብሎ መንፈስ ቅዱስን ነው። ወደ እግዚአብሔር መንግሥት ብሎ እግዚአብሔርን በዘርፍ አምጥቶ እግዚአብሔር ያለው ደግሞ እግዚአብሔር አብን ነው። አንድ ሶስትነቱን ከዚህ ላይ ለኒቆዲሞስ አስተምሮታል። ይሄ ነው ሐወጽከኒ ሌሊተ ወፈተንኮ፣ ልቤን ፈተንከው በሌሊት መረመርከኝ ያለው ይሄ ነው። ከዚያ አስቀድሞ ኒቆዲሞስ ምሁረ ኦሪት ሆኖ ይህንን ነገር አጥንቶ አውቀው ነበርና ሶስትነቱን እንዲያውቅ አድርጎታል። ከዚህም ሌላ ስለ ዳግመኛ ልደት ጌታ ሰው የሆነ ወደዚህ ዓለም የመጣ አዳም ልጅነት ተሰጥቶት ያንን ልጅነት አስወስዶ ነበርና ያንን ልጅነት ለማስመለስ ስለነበረ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ይህም እንግዲህ ዛሬ ሰው ልጅነት የሚያገኙት ጥምቀትን ጌታ ራሱ ተጠምቆ ለጥምቀት ኃይለ ጽን ለመስጠት ተጠምቆ ለጥምቀት ኃይለ ጽን እንዲሰጥ ያድርገው እንጂ ልጅነቱ ግን የሚገኘው ጌታ ከመስቀል ላይ ወጥቶ ከቀኝ ጎኑ በፈሰሰው ጽሩ ውሃ ተጠምቆ ነው ልጅነት የተገኘው። ከጌታ መሰቀል በውሃ ነው። ደሙን ለመጠጥ ውሃውን ለጥምቀት ከሰጠ በኋላ ልጅነት የተገኘ ካሳ ተፈጽሞ ጌታ በመስቀል ላይ ከወጣ በኋላ ነው። ሰው ከውሃና ከመንፈስ አለው። መንፈስ ቅዱስን ወልድን በውሃ ሲመስል መንፈስ ቅዱስን ከውሃ ጋር አጣመረው። ምክንያቱም ምንድን ነው? መንፈስ ቅዱስ በሕልውናው ካለ ከወልድ አካል በተገኘ ውሃ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም ይለዋል። ምክንያቱም የምንጠመቅበት ውሃ ብርት ላይ ተደርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ቄሱ በባረከው ጊዜ ውሃው ተለውጦ በዕለተ ዓርብ ከጎኑ የፈሰሰውን ማየ ገቦ ይሆናል። ያን በዚያ ተጠምቆ ስጋውን ደሙን ተቀብሎ ልጅነትን ያገኛል ሰው። በዚያ በልጅነት ካላሳደፈው የእግዚአብሔር መንግስት ሊገባ አይችልም እንዳለው ማለት ወደ እግዚአብሔር መንግስት ሊገባ ይችላል። እና ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ የሰውን መዳኛ የልጅነትን መገኛ ለኒቆዲሞስ አስተምሮታል። እንግዲህ ዛሬ የሰው ልጆች ሊማሩት ከሚገባ የሃይማኖት ትምህርት ነጥብ አንዱ ይሄ ነው። ሰው ጥምቀቱን ጠንቅቆ ማወቅ ያስፈልገዋል። ልጅነት ልጅነት ይባላል። ይህ ልጅነት በዓይን አይታይ፣ በእጅ አይዳሰስ። ከእግዚአብሔር የምንወለደው ልደት ምን አይነት እንደሆነ ጠንቅቆ ለማወቅ ያው እንግዲህ ምሳሌው በተሰጠው በነፋስ ነው። ነፋስ ረቂቅ ነው። በርቀቱ ተወስኖ አይቀርም። ዛፍ ያንቀሳቅሳል። ዛፉ ሲጮህ ድምፁ ይሰማል። ዛፉ ሲያንቀሳቅሰው ነፋሱ በዛፉ ድምፅ ይሰማል። እንደዚሁም መንፈስ ቅዱስ ማለት በሰው ልጆች አድሮ ልጅነትም የሚገኘው በእንዲህ ያለ ሁኔታ ነው። ረቂቅ ልጅነትን ነው። ረቂቅ ግዙፉ ሰው ከረቂቅ ልደት ይወለዳል። ይኸውም ረቂቅ ልደት ምንድን ነው? ያ ውሃ እንግዲህ እምነት ማለት ምን ማለት ነው? ሃይማኖት ከሚባሉት ነጥብ ከአምስቱ አዕማደ ምስጢር አንዱ ምስጢረ ጥምቀት ነው። በምስጢረ ጥምቀት ውስጥ ካለው ምስጢር ደግሞ አንዱ ምንድን ነው? ውሃውን እንደው ተራ ውሃ ሳይሆን ከመንፈስ የተዋሃደው ማለት መንፈስ በህልውናው ያለ፣ መንፈስ በህልውናው ያለ ውሃ ተራ ውሃ ሳይሆን ልጅነትን የሚያስገኝ የሥላሴ እንዲያድሩ የሚያደርግ ውሃው ወልድ መንፈስ ቅዱስ፣ መንፈስ ቅዱስ እግዚአብሔር አብ ሶስቱም በጸጋ የሚያድሩብን ከሶስቱም የምንወለድ መሆኑን ሥላሴ ሶስቱም አድረውብን ከሶስቱም የምንወለድ መሆኑን አውቀን በዚህ ልጅነት ከብረን መንግስተ ሰማያት የምንበቃ መሆኑን ይህንን ጠንቅቆ አውቆ መማር ያስፈልጋል። አሁን ጥምቀት ይባላል። ሰዎች ሌሎች የሚሉት ጥምቀትን መንጽሔ ነው፣ ለመንጻት የተደረገ ነገር ነው ብለው የሚገምቱ አሉ። እንዲህ ሳይሆን ጥምቀት ለመንጻት ሳይሆን ልጅነትን ለማግኛ ነው። በዚህ ውሃ ተጠምቆ ከውሃና ከመንፈስ ካልተወለደ በቀር ይሄ ቃል ኪዳን ነው። ይህንን ኪዳን ለማሟላት ሰው ሁሉ ይጠመቃል። ሲጠመቅም ያው ቃሉ ደርሶ ነው። ይኸው ምንድን ነው? ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ያለው ቃል ኪዳን ነው። መሐላ ነው ማለት ነው። የመሐላ ቃል ነው። ምክንያቱም ክርስቶስ የተናገረው ቃል ነው። ክርስቶስ ምን አለ? ሰማይና ምድር ያልፋል ቃሌ ግን አያልፍም ብሏል። ስታጠምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ስላለ ውሃው ሲባረክ ምን ይባላል? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ይባረካል። በዚህ ጊዜ ሥላሴ ይባረካል። ቃሉ ተፈጽሞ በአብ በወልድ በመንፈስ ቅዱስ የሚለው ቃል ኪዳን ከተፈጸመ በኋላ ሰውየው ሲጠመቅ አምኖ አመንኩ ብሎ ያንን ነገር ትክክለኛ ነው፣ ውሃው ተለውጦ ከጎኑ በተገኘ ማየ ገቦ ነው የተጠመቅኩት ብሎ አምኖ ይህን ትምህርት ተምሮ ከተጠመቀ ሥላሴ ያድሩበታል። ልጅነት መገኛው ይሄ ነው። ለምሳሌ ይህንን ልጅነት አዳም አግኝቶት 7 ዓመት ኖሮ ነበረ። ከ7 ዓመት በኋላ ትእዛዙን ሲያፈርስ ያንን ልጅነት አጣው። ያንን ልጅነት አጥቶ እስከ 5500 ዘመን ድረስ ሊጎላታ ሊጉላላ በእግረ አጋንንት ወድቆ ሊጠቀጠቅ የቻለው ምንድነው? ያን ልጅነት አስወስዶ አጥቶ ነው። ኋላ ግን ጌታ ይህን ልጅነት መለሰለት። እንደምን አድርጎ? በተሰቀለ ጊዜ በአካለ ነፍስ ሲኦል ወርዶ እጁ ላይ ያለውን የእትራት ደም ባሳየው ጊዜ፣ ያው ባሳየው ጊዜ በዛ በሲኦል ላሉት ሁሉ ለአዳም ከአዳም ጀምሮ ላሉት ሁሉ ጥምቀት ሆኗቸዋል። ኮነቶሙ ጥምቀተ እደ የማኑ። እነሱ እንግዲህ ልጅነት በዚህ ያለ አይነት ተመለሰላቸው ማለት ነው። ደሙን አሳይቷቸዋል። ያ በዓይናቸው ያዩት ጥምቀት ሆኗቸው ከዚያ ከአዳም ጀምሮ እስከ ዕለተ ዓርብ ያሉትን ወደ ለገነት ማለት ፈለገ ለገነት እንዲበቁ አድርጓቸዋል። እንትና ከገሃነም ወጥተው ወደ ገነት እንዲዛወሩ ያ ልጅነት እንዲያገኙ አድርጓቸዋልና ዛሬም እንግዲህ እኛ ሕፃናት በ40 ቀን በ80 ቀን ንዑሰ ክርስቲያን በ40 ዘመን በ80 ዘመን ቢጠመቁ ጥምቀት አሐቲ። የሕፃናትም ጥምቀት ራሱ እንግዲህ በዋስ ሃይማኖት የሚያስተምሩ ሰዎች ሁነው በዚህ ምክንያት በዋስ ይህን ልጅነት እንዳያጡ፣ ከዛ እድሜ ክልል ደረጃ ሳይደርሱ ቢሞቱ ጉዳት እንዳይሆን ቃል ኪዳኑ እንዲሟላላቸው ሕፃናት ሳይቀሩ ወንዶች በ80 ቀን፣ በ40 ቀን፣ ሴቶች በ80 ቀን እንዲጠመቁ፣ ንዑሰ ክርስቲያን ደግሞ የዚያም ሳይደርሱ በሆነ እድሜያቸው ማለት አምነው ተምረው እንዲጠመቁ፣ ይህንን ልጅነት እንዲያገኙ፣ ከዚህ ከልጅነት ውጭ እንዳይሆኑ የተደረገበት ይሄ ነውና ኒቆዲሞስን ቅዱስ ያሬድ እንግዲህ በዓል ሰንበት አድርጎ ሊያነሳው የቻለው ምንድን ነው? ይህንን ታላቅ ሲጠበቅ የኖረ የልጅነት እድል ጌታ ለኒቆዲሞስ ስላስተማረውና ኒቆዲሞስም ይህንን ታላቅ ትምህርት ተምሮ እስከዛሁን ድረስ ላለነው ሁሉ ከጌታ ተቀብሎ በእሱ አማካይነት ወደ እኛ እንዲገኝ ስላደረገ ስለዚህ ውለታው እቺ ሰንበት ኒቆዲሞስ ተብላ እንድትጠራና ያው በእሱ ስም እንድትከበር አባቶቻችን ያደረጉበት ይሄ ነው። ከዚህ የሚበልጥ እድል የለም። ከልጅነት የበለጠ ሥላሴ ማደሪያ ሆኖ ሥላሴ አድረውብን በጸጋ ከሥላሴ ተወልደን መንግሥተ ሰማያትን ከመውረስ የበለጠ እድል ስለሌለ ይህችን ሰንበት እንግዲህ የልጅነት መገኛ ሰንበት ልንላትም ይገባል። ኒቆዲሞስም ለዚህ በእድሉ ተመርጦ ያው ይህችን የልጅነት እድል በትምህርት እኛ እንድንረዳት ስላደረገ ያው የሚመሰገን ታላቅ ምሁረ ኦሪት ነው። እኛም እንግዲህ በዚሁ ጌታችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ተጠምቃችሁ ልጅነት አግኝታችሁ ወደ መንግሥተ ሰማያት ልትገቡ ትችላላችሁ ብሎ በሰጠን እድል ተጠቅመን በልጅነታችንን ጠብቀን ሥጋው ደሙ ተቀብለን ልጅነታችንን አጽድቀን ከሥላሴ በመወለዳችን ደስ ብሎን፣ ከታላቅ ሰው እንኳን መወለድ ራሱ ያኮራልና ከሥላሴ መወለድ ደግሞ ታላቅ ታላቅ የእድልም እድል ስለሆነ ያገኘናትን ልጅነት አክብረን ይዘን ያው ለመንግሥተ ሰማያት እንድንበቃ እግዚአብሔር ይርዳን፣ ቅዱስ ፈቃዱ ይሁንልን።